ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
የወንድሜ ሚስት ሲህር አደረገችብኝና ተጋለጠች። ክፍል 1። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃ አይለያችሁ እያልኩኝ ዘወትር ቅዳሜና እሁድ እንደተለመደው ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህቴ ወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪካቸውን ነውና ለዛሬም እጅግ የሚያሳዝን የወንድሜ ሚስት ሲህር አደረገችብኝና ተጋለጠች ክፍል 3። የህልሙ ተፍሲርም በእናቴ ላይ ያለው ሲህር መልቀቁን ወይም መሻሏን አመላከተ። አልሐምዱሊላህ ብዬ በጣም ደስ ብሎኝ ስደውል እናቴን ይዘው ወደ ከተማ እየሄዱ መሆኑን ነገሩኝ። ምንድነው የሆነው ስላቸው እህቶቼ የሆነውን በሙሉ ነገሩኝ። በዚህ መሀል አብሽሩ ሲሯ ወጥቶ ነው ብዬ እናቴን አገናኙ ብዬ እናቴን አጽናናኋት። እሷ ዝም ብላ ልጄ ሳላይሽ ልሞት ነው ትላለች። እኔ ደግሞ አትሞችም፣ አላህ አለን አብሽሪ እናቴ በሲህር አትሞትም አትሞችም እላታለሁ። እንላቀሳለን። እኔ በአላህ ላይ እንዲህ ያለ መተማመን የመጣልኝ እናንተን ከተዋወቅኩኝ ኋላ ነው። አልሐምዱሊላህ። በዚህ ሰዓት ታዲያ እናቴ ከረጅም መንገድ ኋላ ሆስፒታል ሄደች። ሆስፒታልም ምርመራ አድርገው ቀኑ እንድትጠብቅ አደረጓት። ግሉኮስ ወሰደች። ጉልበቷ ተመልሶ በጣም አፍያ ሆነች። አሁን እኮ በጣም ትራመዳለች፣ ትስቃለች፣ ትጫወታለች አሉኝ። በዚህ መሃል እኔ በውስጤ የሲህሩ መውጣት መሆኑን አምኜ ደስ ቢለኝም ፍርሃቴ ግን ሌላ ነበር። ምናልባት ምርመራ ውጤቱ ሲመጣ ካንሰር ነው ይሏት ይሆን ብዬ በጣም በጣም ፈራሁ። እናቴ እናንተን ስትመርቅ በጣም ደስ ትላለች። ጸባይዋ የሚያዳርቃት ሁሉ ነገር ቆሞላታል። አልሐምዱሊላህ። አሁን በዚህ መሃል ላይ ምን ይፈጠራል መሰላችሁ? ምርመራ ውጤቷ ይመጣና ሀገር ይደበላለቃል። እናቴ ውስጥሽ ምንም ካንሰር የለብሽም ጤነኛ ነሽ ይሏታል። ምን እንደምላችሁ አላውቅም። ወላሂ በቃ ሁሉም ነገር ውሸት፣ አላህ ብቻ እውነት እንደሆነ የተረዳሁበት ልዩ ቀን ነበር ለኔ። ያን ጊዜ ይህን ሰማሁ። በጣም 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 ከምለው በላይ በጣም ደስ አለኝ። ለአላህ ስለት ነበረኝ። ስለቴን አደረግኩኝና ደስ የሚሉ ቀኖችን በምናሳልፍበት ሳምንት ነው እኔ በጣም ነስር ያስቸግረኝ ጀመር። በህይወቴ ሙሉ አንድም ነስር አስቸግሮኝ አያውቅም ነበር። ሲነስረኝ የሚያዞር አይነት ደም ነው የሚፈሰኝ። ራስ ምታት ነው፣ ጭንቀት ነው ብዬ ትቼው ለእናንተም ሳላማክር ብዙ ጊዜ ጠፋሁ። ብዙ ጊዜ ጠፋሁ። በስራም በምንም በጣም በጣም busy ሁኜ ነበር። አሁን በዚህ አጋጣሚ በህልሜ ምን አየሁ? ይህችው የወንድሜ ሚስት በጀርባ የመጣችና በቢላ ስትሸልተኝ አየሁኝ። ወላሂ የእውነት ነው ስለቱ የሚያመው ኦ ብዬ ከእንቅልፌ ነቃሁ። በነቃው ሰዓት ቀጥታ እናንተ ጋር ድምፅ አስቀምጬ የመናሙን ሁኔታ ምላሻችሁን ስጠባበቅን ነጋ። ጠዋት ላይ ቴሌግራሜን ስከፍት በጣም የሚያስደነግጠኝን ዜና ሰማሁና ሰውነቴን ውርር አደረገኝ። የሲህር መታደስ እንዳለና ያም ሰው ሷሂር መሆኑን ነገራችሁኝ። ሰውየውንም የማውቀው ከሆነ እንድጠነቀቀው ነገራችሁኝ። እኔ በጣም ደነገጥኩ። እሷን ልቤ ቢጠረጥርም በፍጹም ሲህር ታደርግብናለች የሚለው ግን እምነቱ የለኝም። ለምን መሰላችሁ? ወንድሜ በኢማን ስላደገ እሷ ቁርአን ቀርታለች ብለው ስላወሩ እሷን መወንጀል ከበደኝ። ራሴንም ህልሙንም መጠራጠር ጀመርኩኝ። እኔ እጅግ በጣም የምታጀበው ነገር በሕክምና ሂደት ውስጥ ምናልባት ጎረቤትን እንጂ የወንድሜን ሚስት በፍጹም አልጠረጠርኩም ነበር። እህቶቼ የሆነ ጊዜ እንዲህ አውርተን ስለሷ አነሳንና እንደው ፊቷ ላይ የማዘርን መታመም መዳን ሲሂር መሆኑን ስታቅ ፊቷ ምን ይመስል ነበር ስል እርሷ ፊት ላይ ምንም አይነት የሚያጠራጥር አይነት ነገር አልነበረም አሉኝ። ግን ይህን እንዴት ልታደርግ ቻለች? ወይም ደግሞ እውነት እሷ አድርገዋለች ወይስ መናሚ ዋሽቶ ነው ብዬ መጠራጠር ውስጥ ገብቼ ነበር። በህይወቴ እንደዚህ አይነት ስቃይ ውስጥም ገብቼ አላውቅም ነበር። ህመሙ ባሰብኝ። የሚይዘው የምጨብጠው ጠፋኝ። የፊተኛውን አስካር ብቀራም ምንም ለውጥ የለውም። ዳግም የሰደቃ ሕክምና አድርጌ በምርመራው መታደሱ ተነግሮኝ ሕክምና ጀመርኩኝ። አሁንም ህመሙ አለ። ከፊተኛው በጣም የጠነከረና የሚያስጠላ ሆነብኝ። ሰውነቴ ይሸታል፣ ቶሎ ቶሎ ይደክመኛል። የሚይዘው የምጨብጠው ጠፋብኝ። በዚህ መሃል በቃ እኔም አልቻልኩም እያልኩ እያለ ስለ እኔ ስቃይና የሲህር መታደስ ለቤተሰቤ ሳጫውታቸው እናቴ እኔን ከሞት የመለሱኝ የአፊያ ሰበቦች እነሱ ናቸው፣ አማክሪያቸው፣ ምንም አትሆኝም እያለች በተራዋ ሞራል ትሰጠኛለች። ይህን የምሰማው ታናሽ ወንድሜ ሁሌ ይበሳጭና አንድ ቀን ልጄን ላግኝሽ ብሎ ቀጥሯት የሆነውን ነገር ሁሉ ነግሯት ይዟት ይጠፋል። በዚህ መሃል ልጄን ወሰዱ ብላ በፖሊስ ያው ይታያችሁ ልጅነቷ የኔ ነው፣ ግን በፖሊስ ከሰሰቻቸው። ልጄ ደግሞ ከወንድሜ ጋር ጠፍተዋል። የት እንዳሉ የሚነግረን የለም። በዚህ መሃል እናቴንና እህቴን አስጨነቋቸው። እናንተ ብቻ ታዘቡልኝ። ወንድሜ ይሄ ሁሉ ሲሆን ዝም ነው የሚለው። እንደውም የመጀመሪያው መናም ትዝ አለኝ አይኑን ታስሮ ሲደናበር። በዚህ ወቅት ከእናንተ ጋር ባደረግኩት ሹራ ሀገሬ መመለስ እንዳለብኝ ከዚህ ኋላ እዛው ተጋፍጦ ማየቱ ለጤና ወሳኝ መሆኑን ምክራችሁን ከአንድ አንድ ተቀበልኳችሁ እና እዛው ኑሮዬን ለማድረግ ለማንም ሳልናገር ድንገት መጣሁ። ማንንም ማስጨነቅም አልፈለግኩም። እናቴ እህቶቼ በ surprise faint እስኪያደርጉ ድረስ መንፈስ እስከሚመስላቸው ድረስ ተደናገጡ። አልሐምዱሊላ እጅግ በጣም ጥሩ surprise ነበር። ለቀናት ማንም እንዳያውቅ ብዬ እዛው ቆየሁ። ከዛንም ትንሽ ሳገግም ወንድሜን ፍለጋ ጀመርኩ። የት እንዳለ ተነገረኝና ቀድሜ ታላቅ ወንድሜን አያለሁ ብዬ በዛውም ሳሂሬን አይኗን ማየት ፈልጋለሁ ብዬ ለማናቸውም ሳልናገር ሳሂር መሆኗን ሚስጥር እንዳደረግኩኝ ቤታቸው ሄድን። ወንድሜ ምሳ እየበላ ነበር። እኔ ያው ኒቃብ ስለማደርግ ዝም ብሎ እንግዳ ነው የመሰልኩት። እናቱንና እህቶቼን ግን ደንግጥም ብሎ ሳያስተናግድ እየበላ እናቴን ሙድ እየያዘ ያናግራታል። ሚስቱ ትንሽም ቢሆን ጉድ ጉድ ብላለች። በዚህ መሃል ድንገት ወንድሜ እንዴት ነህ አልኩት። ደርቆ ቀረ። እጁም አፉም ድርቅ አለ። ሚስቱ ጓዳ ገብታ ነበር። ምግቡን በትኖ እህቴ ብሎ ጮሆ ሲነሳ ደንግጣ መጣች። ስታየኝ እሷን በጣም በጣም ደነገጠች። Surprise እንጂ ሌላ አልጠበቅኩም። የእህታችን ታሪክ ክፍል 3 ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳትረሱ። በክፍል 4 እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።